አሻም አሻም፣ በያለንበት ሰላማችን ይብዛ። በስሱን ይዤ ብቅ ብያለሁ። ቴዎድሮስ ታደሰ ነኝ። ሰውየው የጎባጣ አሽከር ነው። ምን ነው አንተም ጎበጥክ ብለው ጠየቁት አሉ። ምን ቢል ጥሩ ነው? ጌታዬን ለመምሰል። እናም መስሎ እንደመኖር የመሰለ መጥፎ ነገር የለም። በተለይ ለጥቅማ ጥቅም ብሎ ከሆነ ደግሞ በቃ ደም ያፈላል። አንዱ ቀፋይ ነው፣ በዛ ላይ ሰካራም። በቃ በቅፈላ ነው አረቄውን ጥግብ ብሎ ማታ ወደ ቤቱ የሚገባው። አቅም ስለሌለው ሁሌ በሌላ ሰው እንደተጋበዘ ነው። ታዲያ እንዴ ጋባዥ ሞቅ ይለውና አሉ ይህንኑ ተጋባዥ በጥፊ ያጮረዋል። ይሄ መከረኛ ቀፋይ ተጋባዥ ጋባዡን ምን ቢለው ጥሩ ነው? ይቅርታ እጅህን ስታወዛውዝ ገባውብህ አይደል?
그죠?
እነኚህን ደፋሮች ተመልከቱልኝ። አለባበሳቸው የእኛኑ ሰዎች ይመስላል አይደል? ሰውየው የሚስት ቱጃር መሆኑ ነው፣ ባለ ሁለት ሚስት። እሱ አይደለም ያስገረመኝ። ይህ ደፋር የሁለት ሚስቶቹን እጅ ጎትቶ የት ላይ እንዳስቀመጠ ብቻ ተመልከቱልኝ። አንዱ ከዚህ ፎቶ ስር ምን ብሎ አስተያየት ቢሰጥ ጥሩ ነው? ሁለቱ ሚስቶች መተዳደሪያ ደንቡ ላይ እጃቸውን አኑረው ቃለ መሐላ እያደረጉ ነው። ድሮ በደጉ ጊዜ እንበለው ይሆን በተለያዩ ሀገሮች ጠበቅ ያለ ሕግ ነበር አሉ። ሕፃናትን የደፈሩ ወንጀለኞችን የሚያኮላሽ ጠበቅ ያለ ሕግ። ይህ ማለት ሴጣናዊ የወሲብ ግለቱን ሕፃናት ላይ ያበረደ ቀውስ በተመሳሳይ መልኩ ሌሎች ላይም ጉዳት ማድረሱ አይቀርምና ሳይቃጠል በቅጠል እንዲሉ ሽሮ መብለያው ላይ የሰላ ገጀራ ያርፍበታል ማለት ነው። በነገራችን ላይ በአሁኑ ዘመን እንዲህ አይነት ተገቢ ቅጣት በየትኛውም ሀገር አይታይም። ሀገራት መራር የሚባለውን የሞት ፍርድ ከባባድ ለሚባሉ ወንጀሎች ማለትም ለግድያ፣ ሽብርተኝነት፣ የጦር ወንጀል፣ ስለላና ሀገርን ለግል ጥቅም ለሸጡ ከሃዲያኖች መቀጣጫነት ይጠቀሙበታል። ቻይና ግን ትለያለች። በተለይ ሕፃናትን ለሚደፍሩ አውሬዎች ምህረት የላትም። ጥቃቱን በፈጸሙ ጥቂት ወራት ውስጥ ወንጀለኞቹ እስከ ወዲያኛው ይሸኛሉ። 6 feet ጉድጓድ ቁልቁል ይቆፈርላቸዋል ማለት ነው። አለቀ። ወደ ገደለው ንግባ። በኢትዮጵያ እጅግ ሰቅጣጭ ወንጀሎች እየተፈጸሙ ነው። በርካታ ኃጢአቶች ይፈጸምባቸዋል በሚባሉት ምዕራባውያን ሀገሮች እንኳን አዘውትረው የማይሰሙ ጉድ የሚያሰኙ ዜናዎች የምስራቅ ተምሳሌት የፀሐይ መፍለቂያ ቅድስት ከምንላት ኢትዮጵያ አፈትልከው እየወጡ ነው። ህጻናት ህጻናት ስል አጥንታቸው ያልጠገነ፣ በእድሜ ረገድም ሲታይ ከ4 ዓመት በታች የሆኑ ቦቃቅላዎች ጭምር ማለት ነው። አዎ፣ እነኚህ ህጻናት እየተደፈሩ ነው። የሚደፈሩት ደግሞ በወንበዴ ወይም በሌላ ጠላት በሚሉት ሰው አይደለም። ህጻናቱን ወደዚች ምስቅልቅል ዓለም ያለ ፈቃዳቸው ባመጧቸው አባቶቻቸው ነው። ሌላው ዘግናኝ ነገር ደግሞ ወንድ ህጻናትም በአባቶቻቸውና በሌሎች የቅርብ የቤተሰብ አባላት መደፈራቸው ነው። ይህ ደግሞ ከአረመኔያዊ የጾታ ጥቃት የዘለለ ሰይጣናዊ የግብረ ሰዶም ወንጀል ነው። ብዙ ሰዎች በዚህ ዙሪያ ብዙ የተባለ ሊመስላቸው ይችላል። ነገር ግን ኡታው፣ ስሞታው፣ ጩኸቱና ተቃውሞ መስመር ይዞ በቀጣይ ህጻናቶች ላይ የሚደርሰውን ግፍና በደል እስካላስቆመ ድረስ ዛሬም ነገም በጉዳዩ ዙሪያ ሊጻፍ፣ ሊለፈፍ፣ ሊወራ ይገባል። ይህ ችግር ሀገራችን ከተጋፈጠቻቸው የአባይ፣ የምርጫ፣ የኮሮናና የጣና ችግሮች ተነጥሎ ሊታይ አይገባም። የአንድ ህፃን እንባ መዘዙ ብዙ ነው። ሁሉም ዝም አልልም ማለት አለበት። እየሰማን ያለነው ህፃን ልጅ በአባቷ ተደፈረች ወይም ህፃን ልጅ በአባቱ ተደፈረ የሚል ዜና ነው። ቆይ ግን ህፃን ልጅ በአባቱ፣ በታላቅ ወንድሙ፣ በአጎቱ ወይም በሌላ በሚቀርበው ሰው ተደፈረ ወይም ተደፈረች ማለት ምን ማለት ነው? ጡጦ ጠብቶ ያልጠገበ ወይም የእናቷን ጡት ያልጣለች ህፃን ጋሻ መከታ ሊሆናት በሚገባ የራሷ ስጋ የራሷ ደም በሆነ ሰው ተደፈረ ወይም ተደፈረች የሚል ዜና መስማት ምን አይነት የልብ ስብራት ይፈጥር ይሆን? ይህን ፎቶ አይቶ ቅስሙ የማይሰበር፣ ልቡ የማይደማ፣ አይኑ እምባ የማያቀር ሰው ካለ ጤንነቱን ይጠራጠር። ከእግር ጥፍር እስከ ራስ ጸጉር የሚነዝር፣ አጥንትን የሚሰብር ፎቶ ነው። ሴጣን እንኮኮ ያደረገው ከሰውነት ወደ እንስሳነት ዝቅ ያለ አውሬ በእቅፉ ያለችን ወይንም እግሩ ላይ ያስቀምጣትን ምን እየተካሄደ እንደሆነ እንኳን በቅጡ የማታውቅ ወይም የማይገባትን ንጹሕ ሕፃን ሲደፍርና በደም ሲበክል አስቡት። በሕይወት ዘመኗ ተሰምቷት የማያውቅ ህመም መላ ሰውነቷን ሲሰማት፣ በእሷ ቤት በእሷ ዓለም ህመምና ስቃይዋን የሚጋራት፣ እላይዋ ላይ ተከምሮ ያልተገባ ድርጊት ከሚፈጽምባትና ሕይወቷን እየቀጠፈ ካለው ሰው በቀር ማንም የላትምና እየደረሰባት ካለው አረመኔያዊ ጥቃትና ግፍ ትድን ዘንድ እየገደላት እያረዳት ያለውን ጠላቷን መልሳ በፍቅር ዓይን እያየች አባ በጣም ያማል ስትል ማሰብ ልብን ያደማል። ይህ አሁን እየተሰማ ያለው ዜናና ቁጥር ውስጥ ለውስጥ ካለው ጉድ የተቆነጠረ ናሙና ይመስለኛል። በየቤቱ በየጓዳው ያለውን ግፍ፣ የፈሰሰውን እንባና ደም፣ የተበላሸውን ሕሊና፣ የቆሸሸውን ስብዕና አንድ አምላክ ብቻ ነው የሚያውቀው። ችግሩን ማወቅ የመፍትሄው ግማሽ አካል ነው ይባላል። ግን ደግሞ ስለ ችግሩ ብቻ ማውራት ችግሩን አያስወግደውምና ምን ይደረግ የሚል ጥያቄ ማንሳት፣ ለጥያቄው መላ መፈለግ የግድ ነው። ሁለት ነገሮች ይታዩኛል። አንድ ግንዛቤ፣ ሁለት ቅጣት። ግንዛቤ ስል ተጣሞ ያደገን ዛፍ ማቃናት እንደሚከብድ ሁሉ ተወላግዶ ያደገን ጎልማሳ መልሶ ማነጽ የማይታሰብ ጉዳይ ነው። እናም የሞራል ልዕልና ያለውና በስርዓት የታነጸ ትውልድ መፍጠር ይቻል ዘንድ ከታች ከመዋለ ሕፃናት ጀምሮ እስከ ከፍተኛ ትምህርት ድረስ ያለውን ስርዓተ ትምህርት መፈተሽና ማጠናከር፣ ከዚሁ ጋር ተያይዞም የሴቶችና የሕፃናትን መብቶች የሚያስከብሩ ጠንካራ ተቋማት እስከ ወረዳና ቀበሌ ድረስ ባሉ መዋቅሮች መዘርጋትን ይመለከታል። ሁለት ቅጣት። በጾታዊ ትንኮሳ፣ በጾታዊ ጥቃት፣ በአስገድዶ መድፈርና በግብረ ሰዶማዊ ወንጀሎች ዙሪያ እስከ ማኮላሸት የሚደርስ ከባድ ቅጣት መጣል ያስፈልጋል። በነገራችን ላይ እስራኤል፣ ዩናይትድ ኪንግደም፣ ፖላንድ በእንደዚህ አይነት ወንጀሎች ዙሪያ ቀልድ አያውቁም። ወንጀለኛውን ያኮላሹታል። በአሜሪካም ቢሆን የተወሰኑ ግዛቶች በዚህ ሰቅጣጭ ወንጀል ዙሪያ አይደራደሩም። አዎ፣ አሜሪካ ውስጥ ከ13 ዓመት በታች የሆነችን ወይም የሆነን ሕፃን የደፈረ ሰው ይኮላሻል። በመጀመሪያ በዳኛው የተሰፈረለትን ጽኑ እስራት እስር ቤት ውስጥ ተቆልፎበት ይጨርሳል። ከዚያም የሕፃኗን ወይም የሕፃኑን ሕይወት ለዘላለም እንዳበላሸ የእሱም መዘዘኛ ብልት እስከ ወዲያኛው ይኮላሻል። ለምሳሌ አላባማን እንውሰድ። የባለፈው ዓመት May ወር ላይ ነው ይህንኑ የ sex offender ኦችን የማኮላሸት ሕግ በሀገረ ገዢዋ ፊርማ ያጸደቀችው። ካሊፎርኒያ፣ ፍሎሪዳ፣ ሉዚያና፣ ሞንታና እና ዊስካንሰን ተመሳሳይ ሕግ አላቸው። እናም ምን ለማለት ፈልጌ ነው፣ ኢትዮጵያም ውስጥ በዚህ ወንጀል ዙሪያ መንግስት ሁለቱን ነገሮች ቢከውን ጥሩ ነው ብዬ አስባለሁ። አንድ፣ በስርዓተ ትምህርትና ተቋማት ላይ ያነጣጠረ የግንዛቤ ማስጨበጥ ስራ፣ አንድም ደግሞ ወሲበኞችን እየለቀሙ እስር ቤት በማጎር ፍርዳቸውን ጨርሰው ከመውጣታቸው በፊት ማኮላሸት።
Çık oynamıyorsun! Çık oynamıyorsun! Çık ananı sikerim! Köyüne dön! Köyüne dön ananı sikerim sen! Oynamıyorsun! Çık! Çık! Çık!
እንዳያችሁት ነው። ሰው ጎል አልገባም ብሎ እንዲህ ርር ድብን ይላል። ሕፃናት በግፍ እንባና ደማቸው ሲፈስና ሕይወታቸው ሲበላሽስ ዝም አንልም። እንደ እግዚአብሔር ፍቃድ በስሱ በቀጣይ ቪዲዮ እንገናኛለን። በያላችሁበት ጫፍ ሰላም፣ ፍቅርና ጤና ተመኘሁ። ጤና ይስጥልኝ።